እንዴት ቆያችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ዛሬ በአጠቃላይ እንግሊዝ ፕሪምየር ሊግን በተመለከተ በጣም በርካታ የሚባሉ ጸሐፊያን ስለሚቀጥለው የውድድር ዓመት የእንግሊዝ ፕሪምየር ሊግ ምን አይነት ግምቶችን አስቀመጡ? የትኛው ክለብ በዝውውሩ ራሱን በደንብ አጠናከረ? የትኛው ክለብ ብሎም ደግሞ ወደ እንግሊዝ ፕሪምየር ሊግ ሻምፒዮንነት የመመለስ እድል አለው? ማን በዛ ደረጃ ይቀጥላል? የሚሉትን ጉዳዮች በተመለከተ በጣም በርካታ ሀሳቦች እየተሰጡ ይገኛሉ። ከነዛ ውስጥ ብዙዎቻችን በዝውውሮቹ ላይ የትኞቹ ክለቦች ራሳቸውን አጠናክረዋል ብለን ስንል ብዙ ልናነሳቸው የምንችላቸው ክለቦች እንዳሉ በደንብ ማንሳት የምንችል ይመስላል። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል እና አርሰናል በቀዳሚነት ከሚነሱ ክለቦች መካከል የሚጠቀሱ ናቸው። እነዚህ በዝውውሩ ሂደቱ ላይ ራሳቸውን ስለማጠናከራቸው እንደነ ካይ ክራፍተን እንዲሁም ደግሞ ስፒርስ ያሉ ጸሐፊያን ይህንን ጉዳይ በደንብ ያጋራሉ። ግን ለምሳሌ የስፒርስ አንዱ ምልከታ የሚጋራው ማንቸስተር ሲቲ በዚህኛው ውድድር ዓመት በተለይም ደግሞ ባለፈው ውድድር ዓመት ከተመለከትነው ቆይታ አንጻር ሙሉ ለሙሉ የቡድኑን ችግር መፍታት የሚችል ተጫዋች በዝውውር ውስጥ አምጥቷል የሚል አመኔታ አላቸው። እንደነ ቲጃኒ ሬይንደርስ ያሉ ተጫዋቾች በዚህኛው የማንቸስተር ሲቲ የዝውውር ሂደት ላይ የተቀላቀሉ ተጫዋቾች ናቸው። የማንቸስተር ሲቲን የፈጠራ ችሎታን ደግሞ ከፍ ማድረግ የሚችል እንደነ ራያን ቼርኪ እንዲሁም ደግሞ ራያን አይት ኑሪ ያሉ ተጫዋቾች በስብስባቸው ውስጥ መምጣታቸው የሚቀጥለው ውድድር ዓመት ቡድኑን በደንብ ማሻሻል የሚችሉ ናቸው። ግን በሚገባው ልክ ደግሞ ያንን ማድረግ የሚችሉ ተጫዋቾች ሙሉ ለሙሉ ወደ ስብስቡ መጥቷል የሚል አመለካከት የለውም። ከዛ እንደ ቶተንሃም ስፐርስ ያሉ ክለቦች ምናልባት አንዳንዶች እንደሚጋሩት ከሆነ ጭራሽ በመውረድ ስጋት ውስጥም ጭምር ልንመለከተው የምንችለው አይነት ቡድን የመሆን እድል ይኖረዋል የሚል ግምቶችን ያስመለክቱናል። እና ባሳለፍነው የውድድር ዓመት ከተመለከትናቸው worst season ካሳለፉ ቡድኖች ውስጥ በቀዳሚው ከሚነሱት ውስጥ ራሱ ቶተንሃም ስፐርስ እና ማንቸስተር ዩናይትድ በቀዳሚነት የሚነሱ ናቸው። በዚህኛው የውድድር ዓመትስ የትኞቹ ቡድኖች ጥሩ ያልሆነን season የማሳለፍ እድል አላቸው ተብለው ሲጠየቅ እንደነ ኒውካስል ዩናይትድ፣ ኖቲንግሃም ፎረስት እና ብሬንትፎርድ ያሉ ክለቦች ካሳለፍነው የውድድር ዓመት አንጻር ከሚጠበቅባቸው ፍጹም የወረደ የውድድር ዓመታትን የማሳለፍ እድል ሊገጥማቸው እንደሚችል በዚሁ የሚጋሩ ሀሳቦች ይኖራሉ። ታዲያ ካሳለፍነው የውድድር ዓመት ከተመለከትናቸው ቆይታዎች በዝውውሩ ራሳቸውን ካጠናከሩ ክለቦች አንጻር ስንመለከት በእንግሊዝ ፕሪምየር ሊግ የሚቀጥለው የውድድር ዓመት ማን ያነሳል በሚለው ግምቶች ውስጥ የዘ አትሌቲክ ጸሐፊያን የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግን ሊቨርፑል ዋንጫውን የማሳካት እድል ያለው ቀዳሚ ቡድን ነው ሲሉ ግምቶቻቸውን አስቀምጧል። ሁለተኛ ደረጃ ላይ የሚገኘው አርሰናል ነው። ሶስተኛ ደረጃ ላይ የሚቀመጠው ማንቸስተር ሲቲ፣ አራት ቼልሲ፣ አምስት ኒውካስል ዩናይትድ፣ ስድስት ቶተንሃም ስፐርስ፣ ሰባት አስቶን ቪላ፣ ስምንት ማንቸስተር ዩናይትድ የሆኑ ክለቦች ናቸው በሊጉ የሚቀጥለውን የውድድር ዓመት የእንግሊዝ ፕሪምየር ሊግን የማሸነፍ ግምቶቻቸው። ምናልባት ከሊቨርፑል እስከ ቼልሲ ድረስ ያሉትን ግምቶች ስንመለከት ለሊቨርፑል 45% አንደኛ ሆኖ የማጠናቀቅ እድሉ ከፍተኛ ሆኖ ይነሳል። ከዛ ባለፈ ሊቨርፑል በሊጉ ሁለተኛ ሆኖ የማጠናቀቅ እድሉ 38% ከተሰጡት ድምፆች ውስጥ የሚነሳ ሲሆን 14% የሚሆኑት ድምፆች ሊቨርፑል በእንግሊዝ ፕሪምየር ሊግ የሚቀጥለው የውድድር ዓመት ሶስተኛ ሆኖ ማጠናቀቅ ይችላል የሚል ግምቶችን ያስቀመጡ ናቸው። አርሰናል 31 በመቶዎቹ አንደኛ ሆኖ የሚቀጥለው የውድድር ዓመት ማጠናቀቅ ይችላል ሲሉ፣ 21% የሚሆኑት ደግሞ ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግን አሸናፊ ይሆናል ሲሉ፣ 3% ብቻ የሚሆኑት የእንግሊዝ ፕሪምየር ሊግ የሚቀጥለው የውድድር ዓመት ቼልሲ አሸናፊ መሆን የሚችል ቡድን ነው የሚል ግምቶችን ያነሳሉ። ለምሳሌ በዚህኛው የውድድር ዓመት ከተመለከትናቸው በጣም በጣም ድንቅ ከሚባሉ ዝውውሮች ውስጥ በቀዳሚነት እየተነሳ የሚገኘው ዦሬል ሃቶ ነው። ከቼልሲ ይህንን ተጫዋች በ29.1 ሚሊዮን ፓውንድ ወደ ክለባቸው አምጥተዋል። ኤስቴቪዮን በተመሳሳይ ወደ ክለባቸው ከተቀላቀሉ ተጫዋቾች መካከል በቀዳሚነት የሚነሱ ናቸው። እነዚህን ዝውውሮች ስንመለከት ቼልሲ በዝውውር ሂደቱ ላይ ራሱን ለማጠናከር የሄደበት መንገድ በጣም ይደነቃል። ዦ ፔድሮ በተመሳሳይ ቼልሲን ከተቀላቀሉ የዚህ ውድድር ዓመት ፈራሚ ተጫዋቾች መካከል የሚነሱ ናቸውና ግን በትንሽ ገንዘብ ብሎም ደግሞ ተጫዋቾችን በጥራት ደረጃ ያገኘው ክለብ በቀዳሚነት የሚነሳው ቼልሲ ሆኗል። ሊቨርፑል እንደነ ሚሎስ ኬርኬዝ ሌላው ወደ ክለቡ እንዲቀላቀሉ ምክንያት ከሆኑ ክለቦች ውስጥ አንዱ ነው። ከተፈጸሙ ዝውውሮች ውስጥም ደግሞ በቀዳሚነት ሊነሳ የሚችልበት እድልም ጭምር በደንብ ሊነሳ የሚችል ተጫዋች ሆኖ ይነሳል። የሚቀጥለው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ላይ ልናያቸው የሚያጓጉ ተጫዋቾች የትኞቹ ተጫዋቾች የመሆን እድል ይኖራቸዋል በሚለው ውስጥ በጣም በርካቶቻችን ልንስማማባቸው የምንችላቸውን አይነት ተጫዋቾች ስም ነው mention እየተደረገ የሚገኘው። ከባየር ሌቨርኩሰን ባሳለፍነው የውድድር ዓመት በጀርመን ቡንደስሊጋ ዓመቱ ምርጥ መሆን የቻለ፣ አሁን ደግሞ በሊቨርፑል ቤት ውስጥ የተመለከትነው፣ እንዲሁም በእንግሊዝ የኮሚኒቲ ሺልድ ጨዋታ ላይ assist ማድረግ የቻለው ፍሎሪያን ቪርትዝ የሚቀጥለው የውድድር ዓመት ለማየት በጣም ከሚያጓጉ ተጫዋቾች መካከል አንዱ ይሆናል ተብሏል። ማንቸስተር ሲቲን የተቀላቀለው ራያን ቸርኪ፣ በተመሳሳይ ቼልሲን የተቀላቀለው ኤስቴቬኦ የሚቀጥለው የውድድር ዓመት በጣም አጓጊ ከሚባሉ ተጫዋቾች መካከል አንዱ ሲሆን፣ በአርሰናል ቤት ውስጥ እየተመለከትነው ያለው ታዳጊው ተጫዋች ማክስ ዶውማን እና የሊቨርፑል የፊት መስመር ተጫዋች ሪዮ ኒግሞሃ የሚቀጥለው የውድድር ዓመት ብዙ እንድናያቸውም ጭምር የሚያጓጉ ተጫዋቾች የመሆን እድላቸው በጣም ሰፊ ነው ተብሏል። እንግዲህ በርካታ ጸሐፊያን እንደመሆናቸው መጠን የየክለቦቹን እንዲህ አይነት ለማየት የሚያጓጉ ተጫዋቾች ስለመኖራቸው ያነሳሉ። እንደ ክራፍተን ያለ በማንቸስተር ዩናይትድ ማቲያስ ኩኛ የሚቀጥለው የውድድር ዓመት ምን አይነት ጊዜን ያሳልፋል የሚል ግምቶችን ያስቀምጣሉ። ከዛ ባለፈ እንደነ ስፒርስ ያሉ ሰዎች ደግሞ ዮኬሬሽ በሚቀጥለው የውድድር ዓመት በአርሰናል ቡድን ውስጥ ሌላው ከመጣበት ቦታ አንጻር ችግሮቹን እንዴት ባለ መልኩ ቀርፎ የሚቀጥለው የውድድር ዓመትን እንዴት ሊያሳልፍ ይችላል የሚሉትንም ጉዳዮች በጣም ከሚጠበቁ ተጫዋቾች መካከል በቀዳሚነት ይነሳሉ ማለት ነው። ምናልባት በሚቀጥለው የውድድር ዓመት ደግሞ በተመሳሳይ በጫና ውስጥ የማሳለፍ እድል የሚኖራቸው አሰልጣኞችን በተመለከተ እንዲሁ ሀሳቦች እየተሰጡ ይገኛሉ። ከዛ ባለፈ አሁን ባለው ሁኔታ ሩበን አሞሪምን የሚያነሱ ሰዎች አሉ። በእርግጥ ይሄኛው ጉዳይ ሙሉ ለሙሉ ችግሩ እስካሁን ድረስ ባለው ሁኔታ የካርሎስ ባሌባ ጉዳይ ከተፈታ ማንቸስተር ዩናይትድ እና ሩበን አሞሪም ከእንዲህ አይነት ጫናዎች የመውጣት እድላቸው በጣም ሰፊ የመሆን እድል እንዳላቸውም ጭምር ይገለጽላቸዋል። ሆኖም ግን ጫናው አሁንም ሙሉ ለሙሉ ከጫንቃቸው ላይ ተነስቷል ለማለት ፍጹም በማያስደፈር ሁኔታ ላይ መናገር የምንችለውን ማንቸስተር ዩናይትድ የሚቀጥለው የውድድር ዓመት ይቸገራሉ ተብለው ከሚጠበቁ ቡድኖች ውስጥ አንዱ የመሆን እድል በሰፊው እንዳለው ከሚነገርላቸው ቡድኖች ውስጥ በቀዳሚነት ልናነሳቸው ከምንችላቸው ክለቦች ውስጥ የመሆን እድሉ በደንብ እየተነገረ ይገኛል ማለት ነው። ይሄኛውን ጉዳይ በተመለከተ ማንቸስተር ዩናይትድ የሚቀጥለው ጊዜያቶቹ ብዙ በጥሩ መልኩ የሚነሱ፣ በዛው ልክ ደግሞ በስጋትና በፍርሃትም ጭምር expect የሚደረጉ የሚቀጥለው የውድድር ዓመት ከሚጠበቁ ተግባራቶች ውስጥ አንዱ የመሆን እድሉ በጣም ሰፊ ነው። ከ fixture ጋር በተያያዘ እንግዲህ የሚቀጥለው የውድድር ዓመት የትኞቹ ቡድኖች በተለይም የመጀመሪያዎቹን ሳምንታቶች በተመለከተ የሊጉ አጀማመር ጫናዎች ውስጥ እንዲገቡም ጭምር የሚያደርጋቸው ናቸው ከሚል ግምቶች እየተነሱ ነው የሚገኙት። በዚህም መሰረት ማንቸስተር ዩናይትድ 94.7% የሚሆነው የሊጉ አጀማመሩ በጫና ውስጥ የሚጀምር ቡድን የሚል ግምቶች በመውጣት ላይ ነው የሚገኙት። በርንማውዝ ሁለተኛው ደረጃ ላይ የሚገኘው ቡድን ነው። ሶስተኛ አርሰናል፣ አራት ሊድስ ዩናይትድ፣ ሊቨርፑል፣ ኤቨርተን፣ ማንቸስተር ሲቲ፣ ወልቭስ እያለ ተከታዩን ስፍራ የሚይዙ ክለቦችን እንመለከታለን እና ከዚህ አንጻር ካየነው የማንቸስተር ዩናይትድ ጉዳይ በጫና ውስጥ ሊቀጥል የሚችልበትን የውድድር ዓመት ሊኖረው እንደሚችል ከወዲሁ መገመት የምንችልባቸው አማራጮች እንደሚኖሩት ያሳያሉ። የእንግሊዝ ፕሪሚየር ሊግ ሲጀመር እንግዲህ ሊቨርፑል ከበርንማውዝ፣ ቪላ ከኒውካስል፣ ብራይተን ከፉልሃም፣ ኖቲንግሃም ፎረስት ከብሬንፎርድ፣ ማንቸስተር ዩናይትድ ደግሞ ከአርሰናል ጋር የሚያደርጓቸው ጨዋታዎች ናቸው የሚኖሩት። በዚህ ውስጥ ቡድኖች ምን ያህል የሚቀጥለውን ውድድር ዓመት በ average ከሚቀጥለው ከዚህኛው ውድድር ዓመት አንጻር በሚቀጥሉት አምስት መርሃ ግብሮች በጫና ውስጥ ይጀምራሉ የሚለው ጉዳይ ጫና ውስጥ እንደሚከታቸው ማንሳት እንችላለን። ማንቸስተር፣ አርሰናል፣ ፉልሃም፣ በርንሊ፣ ከዛ ባለፈ ማንቸስተር ሲቲ ቼልሲን ያስተናግዳል። ከእነዚህ ውስጥ ደግሞ ሶስቱን ጨዋታዎች በሜዳው ሲሆን ሁለቱን ጨዋታዎች ከሜዳ ውጭ ያደርጋል። አርሰናል በተመሳሳይ ከዩናይትድ በኋላ ሊድስ፣ ሊቨርፑል፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲን የማስተናገድ ግዴታ ውስጥ የሚገቡ ክለቦች ናቸው። እንዴት ባለ መልኩ ይቀጥሉታል የሚለው ጉዳይ በደንብ በጉጉት ከሚጠበቁ ቡድኖች ውስጥ የሚነሱ ናቸው። እነዚህን እንመለከታለን። የመጀመሪያዎቹን 10 ጨዋታዎች በተመለከተ ሊቨርፑልን በጫና ውስጥ የሚያደርግ ቡድን የመሆን እድሉ ሰፊ ነው የሚሉ መረጃዎች በመውጣት ላይ ነው የሚገኙት በዚህ ሰዓት ላይ።